የሕማማት ሰኞ መርገመ በለስና አንጽሖተ ቤተ መቅደስ የተፈጸመባት ዕለት ናት። በማለዳም ወደ ከተማ ሲመለስ ተራበ። በመንገድም አጠገብ በለስ አይቶ ወደ እርሷ መጣ። ከቅጠልም ብቻ በቀር ምንም አላገኘባትምና ለዘላለሙ ፍሬ አይገኝብሽ አላት። በለሲቱም ያን ጊዜውን ደረቀች። የማቴዎስ ወንጌል ምዕራፍ 21 ከቁጥር 18 እስከ 19። በለስ አንደኛ የኃጢአት ምሳሌ ነው። የበለስ ቅጠል ሰፊ እንደሆነ ኃጢአትም በዓለም ሰፍኖ አገኘው። በለስ ሲበሏት ጣፍጣ በኋላ እንድትቆመጥጥ ኃጢአትም ሲሰሩት ደስ ይላል፣ ኋላ ግን ያሳዝናል። ሁለተኛ በለስ የተባለ የሰው ልጅ ሕይወት ነው። ፍሬ የተባለውም መልካም ሥራ ነው። ጌታችን ረገመ የተባለውም ፍሬ ሳያፈሩ በኃጢአት ሥራ የሚኖሩትን፣ ሃይማኖት እንዲሁም መልካም ምግባር ያልያዙትን፣ ንስሐ አንገባም አንመለስም ያሉትን ነው። በለሷ እንደጠወለገችና እንደተቆረጠች ሁሉ ፍሬ ባለማፍራታቸው እንደሚቆረጡ እንደዚሁም ወደ እሳት እንደሚጣሉ ለማጠየቅ ነው። ሦስተኛ በለስ የተባሉ ቤተ እስራኤል ናቸው። ፍሬ የተባለ ደግሞ ሃይማኖትና ምግባር ነው። ሁላችን ቤተ እስራኤላውያን ፍሬ ሃይማኖትና ፍሬ ምግባርን አስተባብረን ይዘን መገኘት ይገባናል። ፍሬ አልባ እንዳንሆን ጌታ ሲመጣም እንዳናፍር የመጽሐፉን ቃል ልንጠብቅና ልንፈጽም ይገባናል። አራተኛ በለስ የተባለች ኦሪት ናት። ኦሪት ሕግና ሥርዓት የነበራት ብትሆንም ለመዳን ምክንያት አልነበረችም። ስለዚህም ነው ጌታችን ፍሬ የሌለባትን ቅጠል ብቻ የሆነችውን ኦሪትን አሳልፎ አዲሲቱን ሥርዓት መተካቱን ሲገልጽ ረገማት። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም። ዘኆኅተ ብርሃን ሚዲያን በተለያዩ አማራጮች ይከታተሉ።